ሴት ልጅ ነሽ። መብቴ ነው፣ መብቴ ነው። እመታሻለሁ፣ እመታሻለሁ።
ጦርነቱ እንደቀጠለ ነው። ቤተሰብ እንግዲህ ሀይሚ ሌላ ነገር እንደደበቀች እና ሀሰን ያው ፎቶውን ባሳየው ምን እንደሚል አስበሽዋል ወይ እያለን ነበር ሲል የነበረው። ሰላም ጤና ይስጥልኝ ውድና የተከበራችሁ የመቅዲ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም በእነ ሀይሚ ጉዳይ መጥቻለሁ። እንግዲህ ሰሞኑን ሀይሚ ላይ በነገራችን ላይ commentator ኦችም ሀይሚ ይበቃሻል፣ በጣም ይደብራል፣ ክብር ለተመልካች ይኖራችሁ ምናምን የሚልም አስተያየት አለ። ሰው መቼም የራሱን የመሰለውን አስተያየት መስጠት ይችላል። እንግዲህ ሀሰን ትናንትና በሰጠው መረጃ ብሩኬ እንደተናደደና በቃ ከሀይሚ ጋር ምንም አይነት relation እንዲኖረኝ አልፈልግም ብሎ ሀይሚን እንደተለያት፣ ሀይሚ ደግሞ ያው ዛሬ ላይ ተከስታ ነበር በራሷ ቤት ሌላ voice ኡን ብቻ እንዳሰማና ማለት በጣም እንትን የሚለውን መረጃ እንዳላሳየ ፎቶውን ባሳየው ኑሮ ምንቲ ነበረ የሚል መልእክት ነው ያስተላለፉት። ለማንኛውም እንዳልኳችሁ ሀይሚ ተከስታ በጣም ተናዳለች። በቃ ከሀይሚ ከሀሰን ጋር በጥፊ ሁሉ ተመታተዋል። ለምን አንተ እንደዚህ ያልጠበቅኩ ምን ጥልቅ አረገ? ስለኔ ህይወት ምን አገባህ? ስለ አንቺ ህይወት ባያገባኝ ስለ ብሩኬ ህይወት ያገባኛል። አንቺ የራሽን ሰላም እንዲኖርሽ እንዴት የሰው ህይወት ሰላም ትነሻለሽ በውሸት? ምክንያቱም ብሩኬ አምኖሽ ከአንቺ ጋር እየቀጠለ አንቺ ግን የራሽን life ታሳልፊያለሽ። ስለዚህ እንዴት አንቺ አይደብርሽም ወይ አይከብድሽም ወይ በማለት ሀሰን በጣም ተናዶ ሲናገራት ነበር ማለት ነው። ይሄ ከሆነ አግባብ ነው። ሀሰን እንደ ጓደኝነት የሚሆን ከሆነ በእርግጥ ጓደኛ አሁን ለምሳሌ አልፎ አልፎ የሚያጋጥማል። አሁን ለምሳሌ በጓደኛዬ ላይ ሌላ ህይወት እየተጫወተች ከሆነ ግድ ነው አቤት በጓደኛዬ ህይወት እየተጫወተ ከሆነ እውነት ለመናገር ሁለታቸውም ጓደኞቼ ከሆኑ ያንን ሰው ልመክር ያጋጥማል። እንደዚህ አይነት ክስተት አይታችሁ ከሆነ ብዙ ጊዜ ማለት ነው። ሴትም ጓደኛ ሊኖራችሁ ይችላል፣ ወንድም ጓደኛ፣ ወንዱ ወይም የኔን ጓደኛ ፍቅረኛዬ ናት ብሎ እሱ ሌላ ህይወት እየቀጨ ሊሆን ይችላል። እንዲህም ሴት ጓደኛ የወንድ ጓደኛ ፍቅረኛዬ ነው ብላ እሷም ከሌላ ህይወት ልትኖር ትችላለች። ይሄ ያጋጥማል። አሁን በእውነተኛ በእውነት ነው ቢባል ሀሰን ትክክል ነው። ምክንያቱም ትክክለኛ እውነቱን ተናግረሽ የራስሽን life ቀጥይ፣ ጥሩ አይደለም እያደረግሽ ያለው ነው፣ አግባብ ነው። ግን አሁን ደግሞ ትናንትና voice ኡን ምንም አይነት voice ሰምታችሁ ከሆነ ምንም አይነት ነገር የለም ነበረ። ምንም የተለየ በቃ ሆን ብለው እንዳልኳችሁ ትናንትና ተነጋግረው ተመላልሰው ነው ያንን voice ለብሩኬ ያሰሙት። እኔ ብሩኬ በሰዓቱ ምን የተለየ ነገር ምንም ነገር የለውም። ምክንያቱም ሌላ ማስረጃ እስከሌለ ድረስ ሊከፋው አይገባም። በሰዓቱ ግን ከፍቶት ምናምን ነው እንደውም የተለየ ሙዚቃ ጋብዞ ምናምን የተለያችሁ እና ሀሰን በእውነተኛ ታሪክ እንደዚህ አይነት የሚያረግ ጓደኛ አለ። ግን ደግሞ እሷ ካልተናገረች እውነትም ሊሆን ስለማይችል ሄዶ መናገሩ ስህተት ነው። ሲቀጥል ምንም አይነት ነገር የለም። ያው አንዳንዶቻችሁ ለተመልካች ክብር ይኖራችሁ ምናምን የምትሉ ልጆች አላችሁ፣ ሀይሚን የምትወቅሱ በቃ ግድ ነው። ዩቲዩብ ቢዝነስ ለመስራት ግድ ነው እይታ ለመሳብ አንዳንዴ አዳዲስ ነገር የሚያጋጭ ነገር ካልተሰራ ከባድ ነው። እንደምታዩት እይታ አይኖረውም። አንዳንዴ ሞቅ የሚለው አዳዲስ ነገር ሲመጣ ነው። እና እኔ ለራሴ ምንም አይነት ነገር አሁን ደግሞ ዛሬ አዲስ ያመጡት ፎቶ እንዳለና ሌላ ከባድ ነገር እንዳለ ነው ሀሰን ሲናገር የነበረው። እና ሀይሚ ምንም አያገባህም ሲጀመር እኔ ራሴ አነጋግሬ ለመናገር የምፈልገው ብሩኬ እንዲጎዳ ስለማልፈልግ ነው ከሱ የራኩትና እያለች ስትናገር ነበር። ግን እኔ ምንም አይነት እርግጠኛ አሁንም ትናንት እምላችኋለሁ ምንም አይነት ነገር አይኖርም። የምን ፎቶ የምን ሌላ መረጃ ምናምን በእርግጠኝነት አይኖርም። እና so እይታ ለመሳብ ነው፣ ሌላ ነገር የለውም። እናያለን ብዙ ዩቲዩበሮች እነ ሩታና አብርሽ የሚሰሩት እንትን እያየን ነው። ሁሉ prank ነው። ማርያምን ተመልካች አንሞኝ ማለት ነው። በቃ ድራማ እየተሰራብን ያለው እና ያየነውን ነገር ማመን የለብንም። So ብሩኬ እኔ ብሩኬ አያውቅም አልልም። እውነት ለመናገር ግን ብሩኬም የሃይሚን share እያደረገው አይደለም ይሄን 2 ቀን፣ ሀይሚም እንደዛው ሀሰንም የሀይሚን share እያደረገው አይደለም። እንደዛም ያደረጉት ተመልካች ላለመጠርጠር ይመስለኛል። አሁን ከትናንት ወዲያ አላቅም መቼ ካወቀ ወዲህ share እያደረገ አይደለም። ብቻ ግን ተመልካች እንዳይጠረጥር ይመስለኛል።
ግን ምንም ጥርጥር የለውም so prank ነው። ምንም ጥርጥር የሌለው እኔ በቀጥታ አሁን ብሩኬ ያውቃል፣ ሁላቸውም ተመካክረው ነው ብዬ የምገምተው። ምክንያቱም ብሩኬ የሚያውቅም ብዬ ነው የማስበው። ለምን በሉኝ እኔ እንጃ። አሁን መጨረሻ ላይ ብሩኬ እንደማያውቅ ምናምን ሆነው prank ነው በቃ እኔና ሀሰን ተመካክረን ነው ምናምን ብለው እንትን ሊሉ ይችላሉ። ግን ብሩኬ የሚያውቅ ይመስለኛል ሁሉን ነገር። እኔ ከመጀመሪያውም ጀምሮ ሲጀመር ማለት ነው የሚሰሩት በቃ ተመካክረው ነው የሚመስለኝ። ለማንኛውም ቤተሰብ ዙሮ ተናግሬያለሁ፣ ምንም አይነት የተደበቀ ሚስጥር አይኖርም እላለሁ። አሁንም እምለው ምንም ከሀይሚ ከብሩኬ ምንም የምትደብቀው ነገር የለም ማለት ነው። እንግዲህ ለማንኛውም ቤተሰብ እስኪ ነገ ደግሞ እንጠብቃለን በብሩኬ ቤት ማለት ነው። እንግዲህ ትናንትና በሀሰን ዩቲዩብ ነው የተለቀቀው። ዛሬ ደግሞ በሀሰን በሀይሚ ተለቋል። ነገ ደግሞ በብሩኬ ነው የሚሆነው። እንጠብቃለን። እንግዲህ ነገ ብሩኬ ነው የሚሰራው ማለት ነው። እና ለማንኛውም ተመልካች፣ አንዳንድ ተመልካች የሚከፋችሁ አላችሁ፣ እውነት የሚመስላችሁ አላችሁ። አልፎ አልፎ እውነት አይደለም፣ ሆን ብሎ ተመልካች ለመሳብ ነው፣ እይታ እንዲኖረው ነው እንጂ ሌላ ምንም የተደበቀ ሚስጥር አይኖርም። ብዙ ልጆች የሚያለቅሱ አሉ። አብዛኞቹም ደግሞ አውቀዋል። ይሄ prank ይበቃሻል ሀይሚ፣ ለተመልካች በጣም ይደብራል ምናምን የሚልም ሰው አለ። Prank መሆኑ የገባውም ሰው አለ ማለት ነው። ለማንኛውም ቤተሰብ prank ነው በጥቅሉ፣ እንዳይከፋችሁ የብሩኬና የሀይሚ ወዳጆች ማለት ነው። ምክንያቱም በጣም ወዳጃችሁ ይበዛል። እውነት ለመናገር የተለየ ፍቅር ምናምን ስለሚያቀርቡ ያው ቱርክ ድራማ በሉት በፍቅር ጊዜ የሚያቀርቡት እንትን ማለት ነው። እና እንደውም እንደዛ ቢያደርጉ more ይበልጥ ይታይላቸው ነበር። ግን ደግሞ አንዳንዴ ቀዝቀዝ ሲል ይደብራል ብለው በቃ አጋይተውታል። እንደነ አብርሽና እንደ ኑራ እንደነ ሩታ እናጋግለው ብለው ነው መሰል ይሄን 2 ቀን እያጋጋሉት ነው ያሉት። ለማንኛውም ቤተሰብ የዛሬው ቪዲዮ ይህን ይመስላል። ለቤቴ አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመንካት አበረታቱኝ ማለት ነው። በምለቃችሁ ቪዲዮ like አርጉ፣ like like እያደረጋችሁ አበረታቱኝ። ባላችሁበት ሰላማችሁ ብዝት ይበልልኝ። Bye bye።